السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ሀጀሪ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ያለው አልሐምዱሊላህ፣ ሰላማችሁ በያላችሁበት ይብዛልኝ እያልኩኝ ለቤት አዲስ ሆናችሁ subscribe ማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁኝ። ነባሮቹ ለምታበረታቱኝ ሁሉ ከልብ ከልብ አመሰግናለሁኝ። ዛሬ እንግዲህ እንደዚህ ነጭ በነጭ ሆኜ የመጣሁት ባለፈው በለቀኩት የፎድስቲ ቪዲዮ ብዙዎቻችሁ እኔ እንጃ ደስ አላላችሁም። ለምን ይሆን? የምር ደስ አላላችሁም ብዙዎቻችሁ ማለት ነው። ወንዶች ትሁኑ ሴት ትሁን አላቅም። ያው ወንዶች ብዙም ጊዜ የሚመኟትን ሴት ሌላ ወንድ ስታገባ የብስጭት የሆነ comment ይጽፋሉ። እንደዛ ነው የመሰለኝ የምር። እና በእርግጥ ነሺዳው ያው እንግዲህ ነሺዳ እንግዲህ እሷ አትመርጥ፣ ምን አድርጊ ነው የምትሏት? የምር በጣም ነው ግርም አላችሁኝ። እንዴ እሷ እኮ ሙሽራ ናት። እዚህ ጋር ሀይ ይህንን ዘፈን አልፈልግም ይህን ክፈቱልኝ ማለት አለባት ስታስቡት። በእርግጥ ዘፈን አልተከፈተም፣ ነሺዳ ነው የተከፈተው። እንግዲህ ነሺዳው የራሱ ችግር ነው እና ደግሞ የዲጄ ችግር ነው። ዲጄ እንግዲህ የማያውቅ ከሆነ፣ ነሺዳ ምን አይነት ለሰርግ መክፈት ማያውቅ ከሆነ እንግዲህ ይሄ ችግር ይፈጠራል። እንግዲህ እሷን አያሰድባትም ይሄ ነገር። በደንብ በጥሩ ሁኔታ እያካሄደችው ነበር። ያኒ ቁርአን ተቀርቷል ፕሮግራሙ ላይ፣ በነሺዳ ነበር እየተካሄደ ያለው። ነሺዳው አንዳንድ ነሺዳዎች አሉ በረሱል ሰለላሁ ዐለይሂ ወሰለም በእነሱ እንትን የሚል። ሌላው ደግሞ ያው ሲጀመር ወንድና ሴት አንድ ላይ የምትሉት ያው ክፍል ክፍል የሰው ሀገር ነው ያለ ነው። ሁለት ክፍል ምናምን ለመከራየት አይቻልም። ስለዚህ ሀገር ቢሆን ያው ሴቶች ለብቻ ወንዶች ለብቻ ይሆኑ ነበር። ግን ያለነው የሰው ሀገር ነው። አንድ አዳራሽ ነው የሚከራዩት። በዛ አዳራሽ ደግሞ ሴት ለብቻ ወንድ ለብቻ ይቀመጣል። ተቀላቅሎ አይደለም የነበሩት። እዚህ ጋር ሲጨፍሩ ያው ሚዜዎቹ በአንድ በኩል ሴት ሚዜዎች በአንድ በኩል እየጨፈሩ ነበር። እና ቢያንስ ያኔ እኛ እኮ እዚህ ጋር እነሱ ሚዲያ ላይ ስለወጡ ነው እንጂ እኛ ለምሳሌ ሀገር ካገባን አስቡት ስንት ስህተት ነው የምንሰራው። ሚዲያ ስለወጣ ነው ሁሉም ነገር የሚጋነነው እንጂ እያንዳንዳችን እኮ የራሳችን የሆነ ችግር አለብን ቤታችን ሁላችንም ማለት ነው። ግን የእነሱ ሚዲያ ስለወጣ የሆነ ተጋኖ ይታያል። ግን መሆን የለበትም። ሁሉንም ነገር እስኪ ወደ ራሳችን አስበነው ጥሩ ምላሽ እንስጥ። በቃ ሁሉን ነገር ማለት በራሳችሁ አውጥታችሁት መልስ ለመስጠት አትቸኩሉ። እኔም ቢሆን ብላችሁ አስቡት። ሲጀመር የሰርግ ቀን ስህተት የማይቀር ነው፣ የማይቀር ነው። በቃ ሁሉም ሰው ስህተት ይፈጠራል የዛን ቀን በቃ በሰርግ ላይ ማለት ነው። እና ቢያንስ ትንሿን ነገር ማጋነን የለብንም እኛ በቃ ማጋነን። እሷ ፈቅዳ ወዳ ላደረገችው ነገር እሷ ናት ተጠያቂዋ፣ እሷ ናት የምትቀጣበትም። ስለዚህ እናንተ እዚህ ጋር ስላወራችሁት መጥፎ ቃላት ስላወራችሁት እናንተ ናችሁ የምትቀጡት። ስለዚህ መጥፎ ቃል ከመስጠት መልካም ምኞታችሁን ብትገልጹላት፣ ትዳርሽን ይባርክልሽ፣ ወልደሽ ለመሳም ያብቃሽ ብትሏት ለሷ ዱዓው ተቀማጭ ይሆንላታል እንጂ እዚህ ጋር ተራግማችሁ ተሳድባችሁ ብትወጡ እርግማኑም ስድቡ መራሳችሁ ይሆናል ማለት ነው። አንደኛ በጣም የሚገርመኝ ነገር የሰርጓ ቀን ገና ፕሮግራሙ ሳይጀመር ጥፍር ቀጥላለች። እንግዲህ ሚዜዎቹም ቀጥለዋሉ ሁላቸውም ማለት ነው። ሰው ሲጀመር normally ነው። አሁን እኮ normal አድርጎታል ይሄን ነገር። ሰው ሰላትም ይኑረው አይኑረውም አንዳንዱ የተረገመው ሰው ያደርገዋል። እሷ ደግሞ በደስታዋ ቀን እዛን ቀን ሰላት ይኑራት አይኑራት አታውቁም። ይሄን ነገር ገና ፕሮግራሙ ሳይጀመር የእሷን ጭንቅላቷን ለማዞር በጥፍሯ አክቦበት በሀዲስ በሳቅ ለቁታል። ይሄን ምን አመጣው? ሰውን ለማሸማቀቅ ይሄን ያክል መራሮጥ ምን አመጣው? ኧረ ተው። ቢያንስ ያያችሁትን ነገር በጥሩ ነገር ካደረጋችሁት በጥሩ እንትን ይላል፣ በመጥፎ ደግሞ ካባዛችሁት በመጥፎ ይባዛል። እና ዱዓ አድርጉላቸው ቢያንስ እነዚህ ሰዎች ስለተጋቡ ደስ ብሏችሁ ምንም ቢሆን ምንም እዚህ ጋር እነሱ አይደለም ነሺዳውን ዲጄውን የሚመሩት እነሱ አይደሉም፣ ሌላ ሰው ነው። እነሱ ለሰው ደስታ ብሎ ከሰው ጋራ መጨፈር፣ ከሰው ጋራ መዝናናት፣ ከሰው ጋራ መሳቅ ግድ ይላቸዋል። የሰርጋቸው ቀን ማለት ነው። ሰው ውስጡ ንዴት ኖሮበት እኮ ነው ባልና ሚስት እንትን እያሉ የሚሉት ማለት ነው። ወዶ እኮ አይደለም የምር ውስጣቸው ራሱ የዛን ቀን ተጣልቶ ሊሆን ይችላል።
ግን ለሰው ፈገግታ ብለው ራሳቸውን free ያደርጋሉ የዛን ቀን ማለት ነው። እና እናንተ እዚህ ጋር እነሱ ያጠፉት ነገር የለም። ባያችሁት ነገር ማሻላ ብላችሁ ብትወጡ ምን ችግር አለው? እዚህ ጋር አውዝ ብላ ከማለት አረ ብዙ commentator ኦችን አይቻለሁኝ። ግን ዝም ብላችሁ ያፋችሁን ከምትከፍቱ ጥሩ ነገር ነው ያያችሁት። ሚዲያ የወጣ ነገር ደግሞ ያው ብዙም ጊዜ ታዩታላችሁ። በጣም ደስ የሚል እንትን ነበር፣ ሰርግ ነበር የምር። ትንሽ ያው ነሺዳው እነሱ የማይፈልጉት ሊሆንም ይችላል እኮ፣ ዲጄው ነው ያበላሸው። ይሄኔ ስለጨፈሩ ደግሞ እነሱ ወዶታል ማለት አይደለም። እዚህ ጋር ያለውን እንትን ለማነቃቃት ብሎ ይጨፍራሉ። የምር ሁሉንም ነገር በእንትን ብናረገው፣ በልኩ ብናረገው ማለት ይሄን ያክል የተጋነነ የሆነ ስህተት የለባትም። እኔ ሚዲያ ላይ ከሚያውቃቸው ሁሉ በጣም ደስ የምትለኝ ልጅ ናት። የምሬ ነው የምላችሁ። እና በአንድ ሰው ታዋቂ ሲሆን ደግሞ ሁሉም ነገር ይበራታበታል። ቢያንስ እኛ ለምሳሌ በዛ ሰው አጠገብ ብንሆን መቼም አውዝ ብላ አንለው፣ ማለት መብሩክ ከማለት ውጪ፣ መብሩክ ብለን ከማለፍ ውጪ አውዝ ብላ ብለን አናልፍም። እርግጠኛ ነኝ ሁላችሁም ማለት ነው። እና ለምን ያ ሰው የለም ብለን እንደፈለገን comment እኮ ያነባል ያ ሰው በራሱ ያዝናል። ምናልባት እሱ ለሰው ደስታ ብሎትም እዚህ ጋር እሷ የጨፈረችው ለሰው ደስታ ሊሆን ይችላል፣ ለሰው ብላ ማለት ነው። አንዳንዶች እኮ በተለይ አሁን አንዳንድ ነቃብስቶች አሉ ለሰው ብሎ ቁጭ ብሎ ከዛ ሰው የማይሆን ነገር የሚያሳልፉ ማለት ነው። በራሳቸው በጭንቅላታቸው ብቻ አይዙት ይሄን ነገር። ግን እቺ ደግሞ ለአንድ ቀን ደስታዋ ይሄን ያክል ማሻለ ከምትሉ አውዝ ብላ ብላችሁ ውጡ፣ እንደዚህ ይበሉ። በምንድን ነው ደግሞ ለራሷ የማታውቅ እንደዚህ? ኧረ ተው ይደብራል። የምር ሁላችንም ቢሆን የተለያየ የራሳችን የሆነ ችግር አለብን ሁላችንም። በተለይ ሚዲያ በሚወጣ ሰው ነው ይሄ ነገር የሚበረታበት እንጂ እያንዳንዳችን የቀራንም ያልቀራንም የእያንዳንዳችን የራሳችን የሆነ ችግር አለብን፣ ትልቅ ችግር። ግን እዚህ ጋር እነሱ ስለጨፈሩ በደስታቸው ቀን፣ ሌላ ቀን ስጨፍር አላያቸዋትም እኮ እች ልጅ። ሌላ ቀን አንድም ቀን ጨፍራ አታውቅም ሚዲያ ላይ በጥሩ ስራው እንጂ። አንድ ቀን ስለጨፈረች እናንተ ምን አንገበገባችሁ? ምን ሆነች እች ልጅ? ምን ሆነች? የምር እዚህ ጋር አንቺ ምን አገባሽ ለምን ታወሪያለሽ ምናምን ልትሉኝ ትችላላችሁ። ግን መሆን የለበትም። ለሰው ልጅ respect ልንሰጥ ይገባል። በቀስ ስናየው የምናደርገውን ነገር ባይኖርም ማድረግ አለብን። እርግጠኛ ነኝ ፎዚ አጠገባችሁ ብትኖር ማሻአላ ከማለት ምንም አትሏትም። መብሩክ ብላችሁ ነው እንትን የምትሏት፣ ታሽቃብጣላችሁ። ግን ትንሽ ወጣ ብላችሁ ደግሞ እኔ እንደዛ አይነት አይመቸኝም። ጥሩ ምላሻችሁን ጥሩ ምኞታችሁን ግለጹላት። ሰውን ለማሸማቀቅ የሆነ ነገር በቃ ትንሽ ነገር እንትን ስንል የሰው ይበራታብናል። እዚህ ጋር ሚዲያን ብቻ የሚታይንን ነገር ማተኮር የለብንም። ብዙ የምንሰራው ስህተቶች አሉ የራሳችን። ስለዚህ ሚዲያ ብቻ የሚታየውን ነገር ጋኖ እንትን እንዳይልባችሁ። ሲጀመር እሷ ባለሚዲያ ናት። ለምን ሚዲያ ወጣች ምናምን የምትሉ መጀመሪያም ወጥታለች። እች ልጅ በጥሩ ነገር ነው የወጣችው። ጥሩ ነገር ነው እያስተማረች ያለችው። ያው ብዙዎቹ በመጥፎ ነገር ይወጡ የለ፣ ለምን ወጣች ሚዲያ መውጣት ለኛ አልተፈቀደም። ግን ብዙዎቹ ደግሞ በመጥፎ ነገር ወጥተው የሚበላሹ መጥፎ ነገሮችን የሚሰሩ ከተበላሹት በቃ እንትን የሚሆኑም አሉ። ስለዚህ እንደዚህ ደግሞ በጥሩ ወጥተው ጥሩ ነገር ለህዝቡ ለእህቶቻቸው ጥሩ ነገር የሚያስተምሩትን ተምሳሌት የሚሆኑትን ደግሞ ማበረታታት ነው ያለብን ካወጡ አይቀር ማለት ነው። እና ለዛሬ ያበዛባችሁ ግን ከመሳደብ ይልቅ ዱዓ አድርጋችሁ ውጡ። የምር ዱዓ አድርጋችሁ ውጡ ሁሌም ማለት ነው። ለእኛም አላህ ቀልባችንን ያርጥብልን። እኛም እዚህ ጋር ወጥተን መለፍለፍ
በደሉ ካንተ አይመጣም፣